ሰላም፣ እንዴት ናችሁ? አብዛኛው በቅጥር ህይወት እያለፈ ያለ ሰው አሁን share ከማድረጋችሁ አራት basic reason ኦች አንዱን፣ ሁለቱን ወይም ሶስቱን እያጣ ነው ያለው። በዚህ ቪዲዮ ላይ ኢትዮጵያ ውስጥ ትልቅ የሚባለው organization ላይ including ባንክ ሰርቻለሁ። ያን እየሰራው በነበርኩበት ሰዓት ወደ ቅጥር ህይወት ላለመመለስ ወስኜ እንደወጣ ያደረጉኝን አራት basic reason ኦች share አደርጋችኋለሁ። ከዛ በፊት በዚህ ቪዲዮ ላይ share ማድረጋችሁ እያንዳንዱ point ለ educational purpose እንጂ የትኛውም ድርጅት ወይም ደግሞ ግለሰብ touch ለማድረግ ወይም blame ለማድረግ እንዳልሆነ እንድትረዱ እፈልጋለሁ። So time ኣችሁ save ለማድረግ ያክል ወደ reason ኦች እንሄዳለን። ቅጥር ከሚያሳጣንና finally እኔም ወደ ቅጥር ህይወት ላለመመለስ ወስኜ እንድወጣ ካደረጉኝ reason ኦች የመጀመሪያው reason ቅጥር self autonomy ን ወይም decision making skill ኣችን ያሳጣል። ይሄ ማለት ብዙ ጊዜ እያንዳንዱ organization የራሱ የሆነ SOP ያለው፣ organization structure አለው። ያ ነገር ደግሞ execute እንዲደረግለት የሚያስቀምጣቸው የራሱ የሆነ supervisors ወይም ደግሞ boss ምንላቸው አሉ። ስለዚህ እናንተ expect የሚደረገው አለቃችሁ የሚያዛችሁ ነገር እንድታደርጉ የሚፈልገውን ነገር ማድረግ ነው የሚጠበቅባችሁ እንጂ የራሳችሁን potential አውጥታችሁ የራሳችሁን skill explore እንድታደርጉ አይደለም። ስለዚህ ያ ነገር እናንተ ምን ያደርጋችኋል? በቃ የታዘዛችሁትን ነገር ታደርጋላችሁ። ከዛ ውጭ የሆነ ነገር እንዳትሰሩ ያደርጋችኋል። ይህ ነገር ደግሞ በጣም የሆነ ጊዜ ላይ ያድግ ያድግና decision maker እንዳትሆኑ፣ ሁሌም የሆኑ ሰዎች ላይ depend እንድትሆኑ፣ ወጣ ያለ ነገር ማድረግ እንዳትችሉ፣ ያላችሁን potential ወይም skill ኣችሁን አውጥታችሁ መጠቀም እንዳትችሉ ያደርጋችኋል። ስለዚህ self autonomy ያችሁ already erode ይደረጋል ማለት ነው። እኔ in short ቅጥርን ግለጸው ብትሉኝ ቅጥር ማለት is modern slavery፣ ባርነት ነው ብዬ ነው የማስበው። Especially ያላችሁበት የምትሰሩበት environment ወይም ደግሞ የምትሰሩበት ኢንዱስትሪ ያላችሁን skill እንድታወጡ፣ explore እንድታረጉ፣ share እንድታረጉ፣ በደንብ ያላችሁን potential እንድታሳድጉ ማያደርጋችሁ ከሆነ አድርጎ የተባላችሁን ስራ ብቻ ትሰራላችሁ። ከዛ ውጭ የምትሰሩ ከሆነ አንዳንዴም by the way punish ልትደረጉ ትችላላችሁ። Plus ደግሞ አለቃችሁ በደንብ ማይረዳችሁ ከሆነ personal ሊያደርገው ይችላል ማለት ነው። እናንተ የተሻለ idea የምታመጡ ከሆነ የሆነ ነገር ብሏችሁ ለምን እንደዚያ እናደርገውም ስትሉት personal ያደርገዋል ማለት ነው። ስለዚህ ያ ነገር ተጠራቅሞ እናንተ በቃ የተባላችሁትን ነገር ማድረግ እንጂ የተሻለ ነገር የማውጣት tendency ያችሁን ወይም potential ኣችሁን ያሳጣችኋል ማለት ነው። ስለዚህ እኔ recommend ለማድረገው የምትሰሩበት ኢንዱስትሪ እና የምትሰሩበት ቦታ አሪፍ ከሆነ እና ያላችሁን skill እንድታወጡ የሚያግዛችሁ plus ደግሞ ከሌሎቹ የተሻለ skill የምትማሩበት እንደ learning environment የሚሆናችሁ ከሆነ 2 ዓመት 3 ዓመት ብትሰሩ recommend አደርጋለሁ። ከዛ ውጭ ግን ከሆነ፣ ከዛ በጣም contrary የሚሆን ከሆነ ግን ሌሎችን option ኦች check ብታደርጉ የተሻለ ነው ብዬ አስባለሁ። ሁለተኛው reason ወደ ቅጥር ህይወት እንዳልመለስ ያደረገ ሁለተኛው reason ቅጥር መቼም ቢሆን financial freedom አይሰጥም። ሁሌም financially dependent እንድንሆን ነው የሚያደርገን ማለት ነው። ምክንያቱም rat race የሆነ at the end of 13 days የሆነ ያክል ገንዘብ እናገኛለን። ያን ገንዘብ consume እናደርጋለን። ድጋሜ 13 days እንሰራለን። ያን ገንዘብ consume እናደርጋለን። Rat race የሆነ repeatedly የሆነ ነገር እያደረጉ፣ ተመሳሳይ ስራ እየሰሩ፣ ተመሳሳይ ያክል ገንዘብ እያገኙ ሁሌም financially የሆነ የተቀጠርንበት ድርጅት ላይ depend እንድንሆን ተደርገው ነው already የቅጥር ህይወት ዲዛይን የተደረገው ማለት ነው። ምክንያቱም አንደኛ risk መውሰድን exercise አናደርግም። አዳዲስ skill ኦችን ላንማር እንችላለን። ብዙ ጊዜ ዲዛይን የተደረገው እዛ ባለው organizational ladder ውስጥ አንድ ዓመት ስንሰራ የሆነ ያክል ገንዘብ የተጨመረልን፣ 2 ዓመት የሆነ ያክል ገንዘብ እየተጨመረልን ሁሌም እዛ ነገር ላይ addicted ሆነን እንድንኖር ነው እንጂ ዲዛይን የተደረገው ያለንን ነገር ወጥተን እንድንሞክር ምናምን አይደለም ማለት ነው። ስለዚህ እዚህም ላይ አትስሩ ማለት አልችልም። በጣም interested የሆነ ሰው፣ ተቀጥሮ መስራት የሚፈልግ ሰው፣ especially ያለበት environment የሚመቸው ሰው፣ ምክንያቱም personal interest ስለሆነ መስራት ትችላላችሁ። ነገር ግን የሆነ fully financially independent መሆን የሚፈልግ ሰው፣ የራሱ የሆነ income source እንዲኖረው የሚፈልግ ሰው ግን የቅጥር ህይወት እንደማይኖረው በደንብ መረዳት መቻል አለበት። By the way እዚህ ጋር ገንዘቡ አይደለም፣ amount ኡ አይደለም፣ by the way amount ኡ አይደለም፣ ግን constantly የሚመጣው ነገር dependent እንድትሆኑ ነው የሚያደርገው እንጂ መጀመሪያ አካባቢ እኮ እንዲሁም ቢዝነስ የጀመረ ሰው ተቀጣሪ ሰው ሁላ ሊበልጠው ይችላል። አሪፍ የሚከፍሉ company ዎችም እንዳሉ አውቃለሁ። ነገር ግን employment by nature financially dependent እንድትሆኑ ነው እንጂ የሚያደርገው financial independency መቼም አይመጣም። ምክንያቱም የሚከፈላችሁ ገንዘብ፣ አንደኛ ቅጥር ላይ ስትሆኑ የሚከፈላችሁ ገንዘብ እንዳላችሁ work experience እንትን ይላል፣ depend ይሆናል። ካላችሁ educational level depend ይሆናል። እነኚህ ነገሮች ሁሉ matter ያደርጋሉ።
እንጂ የእናንተ potential አይደለም ወይም የእናንተ performance አይደለም ገንዘቡ የሚያመጣው። ብዙ perform ብታደርግ የተሻለ ነገር ላይከፈልህ ይችላል። What matters ያ company ወይም ያ organization ባስቀመጠው organization ladder ውስጥ ነው እንጂ flow የምታደርገው፣ አንተ የተሻለ ነገር perform ስላደረግክ የሚከፈልህ additional ነገር ላይኖር ይችላል ማለት ነው። ስለዚህ ይሄ ነገር notice የምታደርጉት እፈልጋለሁ። ሶስተኛው reason፣ ወደ ቅጥር እንዳልመለስ ካደረጉ ሶስተኛው reason፣ ቅጥር time freedom አይሰጥም። ምክንያቱም especially እኛ ጋር የተለመደው 3 ሰዓት ትገባላችሁ፣ ጠዋት 3 ሰዓት ትገባላችሁ፣ ማታ 11 ሰዓት ነው የምትወጡት። ከሰኞ እስከ ቅዳሜ ነው የሚሰራው አብዛኛው ቦታ ወይም እስከ ዓርብ ማለት ነው። ስለዚህ ይህ ነገር ምን ያደርጋችኋል? Even ገንዘብ ራሱ ቢከፈላችሁ፣ ገንዘብ ቢኖራችሁ ራሱ መቼ ገንዘባችሁን ታጠፉታላችሁ? ለ family የሚሰጡት time የለም። ዘመድ ሂዳችሁ መጠየቅ አትችሉም። የሆነ ሂዳችሁ entertain እናድርግ እንዝናና ምናምን ብትሉ ምንም አይነት time የላችሁ ማለት ነው። ይህም ገንዘብ ራሱ ቢኖራችሁ ገንዘብ የምታጠፉበት time የለም። ስለዚህ እናንተ skill ኣችሁ እንዳታሳድጉ፣ ሌላ እውቀት add እንዳታረጉ፣ አዳዲስ ነገሮችን explore እንዳታረጉ time የላችሁ። Plus mentor የሚያደርጋችሁን የምትማሩበት የምትፈልጉትን ሰው በደንብ አግኝታችሁ እንድታወሩ ያደርጋችሁ ማለት ነው። ስለዚህ fully ለዛ organization ብቻ ጠዋት ትገባለህ፣ 11 ሰዓት ትወጣለህ። ከወጣክ በኋላ after all ይደክመሃል ማለት ነው። ስለዚህ ስለ ራስ የምታስብበት ያን ያክል time ላይኖር ይችላል ማለት ነው። እዚህም ጋር ኤክሴፕሽኖች የሉ ማለት አይደለም። ስለ exception አይደለም እያወራ ያለሁት፣ አብዛኛውን ነገር ነው እያወራ ያለሁት እንጂ time freedom የሚሰጡ ድርጅቶች ሊኖሩ ይችላሉ። ኦንላይን የምትሰሯቸው ድርጅቶች ሊኖሩ ይችላሉ። ኦንላይን ቤት ሆናችሁ የምትሰሩበት ድርጅት ሊኖር ይችላል። ግን አሁን እያወራሁ ያለሁት ስለ አብዛኛው ድርጅት ነው። አብዛኛው ድርጅት ላይ ግን ጠዋት 3 ሰዓት ይገባል፣ 11 ሰዓት ነው የሚወጣው። ከሰኞ እስከ ዓርብ ነው ወይም ደግሞ ከሰኞ እስከ ቅዳሜ ነው የሚሰራው። እንደዚህ ሆነ ማለት time freedom የሚባል ነገር የለም ማለት ነው። ስለዚህ time freedom ደግሞ ከሌለ፣ የሆነ ለራሳችሁ የምትሰጡት time፣ ለቤተሰብ የምትሰጡት time ማይኖር ደግሞ ከሆነ ራሳችሁ የምታሳድጉበት time የለም። መጽሐፍ ላንብብ ብትል መጽሐፍ የምታነብበት time ላይኖር ይችላል። አዲስ skill ልማር ብትል አዲስ skill የምትማርበት time ላይኖር ይችላል። ዘመድ ልጠይቅ፣ ለቤተሰቦች ጊዜ ልስጥ ብትል ላታገኝ ትችላለህ ማለት ነው። ስለዚህ መቼም ቢሆን financial time freedom አይሰጥህ ከሆነ ገንዘብ ራሱ ቢኖር ገንዘብ የምታጠፋበት time የለም። ስለዚህ ነገርን በደንብ እንድትረዱት እፈልጋለሁ። አራተኛው የቅጥር በጣም toxicity ነው። Location freedom የለውም። አሁን አሁን ላይ አዳዲስ ስራዎች አሉ፣ በኦንላይን የምትሰራቸው ስራዎች ሊኖሩ ይችላሉ። ነገር ግን especially traditional ስራዎች ላይ የተለመደው፣ ብዙ ጊዜ እኔ banking ም ላይ ሰርቻለሁ፣ ሌላ academic institution ላይ ሰርቻለሁ። ብዙ ጊዜ full time job ነው። ጠዋት ነው የምትገቡት፣ ሙሉ ቀን ነው የምትውሉት። እዛ ቦታ ላይ ሆናችሁ የግድ ቁጭ ብላችሁ እዛ መስራት መቻል አለባችሁ። ስለዚህ እየተዟዟራችሁ ከአንድ ቦታ ወደ ሌላ ቦታ move እያደረጋችሁ የምትሰሩት አይነት ስራ አይደለም ብዙ ጊዜ የተለመደው ማለት ነው traditional ስራዎች ላይ። ስለዚህ location freedom የላችሁ ማለት ነው። እዛ ቦታ ላይ ሆናችሁ office ውስጥ ቁጭ ብላችሁ የምትሰሩ ስራ ነው። ስለዚህ አብዛኛው ከአንድ ቦታ ወደ ሌላ ቦታ explore እያደረገ፣ move እያደረገ፣ እየተንቀሳቀሰ ሀገር እያየ መስራት የሚፈልግ ሰው ወይም ደግሞ ከአንድ ቦታ ወደ ሌላ ቦታ tour እያደረገ መስራት የሚፈልግ ሰው traditional ስራዎች ላይ employed ሆኖ ወይም ተቀጣሪ ሆኖ መስራት የለበትም። ስለዚህ location freedom ይኑር የምትሉ ከሆነ currently በጣም በኦንላይን የሚሰሩ አሪፍ side hustle ኦች ይኖራሉ። በራሳችሁ እነኛ ነገር explore ማድረግ ትችላላችሁ ማለት። ነገር ግን በ traditional working environment ውስጥ ወይም traditional employment ውስጥ ግን location freedom አይኖራችሁም። ስለዚህ ወደ ቅጥር ህይወት ላለመመለስ ምዬ እንዲወጣ ካደረጉኝ አራት basic reason ኦች recap ለማድረግ ያክል የመጀመሪያው autonomy የሚባል ነገር፣ ነፃነት የሚባል ነገር የለውም። ሁለተኛ financial freedom የለውም፣ መቼም ይናፍቃችኋል። Time freedom የለውም። Finally ደግሞ location freedom አይሰጥም። ስለዚህ time freedom የሚፈልግ፣ financial freedom የሚፈልግ፣ location freedom የሚፈልግ፣ finally ደግሞ የሚፈልገውን ነገር በራሱ እየወሰነ ማንም ሰው ሳያዘው ለራሱ የሆነ አለቃ ሆኖ የሚፈልጋቸው ቦታዎች explore እያደረገ፣ move እያደረገ መስራት የሚፈልግ ሰው አሁን ካለው ከቅጥር ህይወት ወጥቶ ወይም ደግሞ እዛውም እያለ ጎን ለጎን አዳዲስ side hustle ኦች፣ ለምሳሌ ስለ social media marketing ሊሆን ይችላል። አሁን currently እየሰራ ነው ያለ ነው። ስለ tutoring ሊሆን ይችላል። ስለ web development ይሆናል። አዳዲስ የሆኑ አሁን ላይ currently በጣም በኦንላይን ሊሆን ይችላል። Plus ደግሞ እንደ side hustle መስራት የምችላቸውን አዳዲስ skill ኦች በመማር የምትፈልጉትን ነገር የትም ቦታ ሆናችሁ እየሰራችሁ financially independent የምትሆኑባቸው በጣም የሚገራርሙ skill ኦች አሉ። እነኛ ተምራችሁ ራሳችሁ independent እንድታደርጉ recommend አደርጋለሁ። I think ይህ ቪዲዮ በጣም እንደሚጠቅማችሁ እርግጠኛ ነኝ። ለምታውቋቸው ሰዎች share አድርጓቸው። ቻናላችን ደግሞ እንዲያድግ እንፈልጋለን። ቻናላችን subscribe በማድረግ family ሁኑ። Thank you.